ጤና ይስጥልኝ መላው የአማራ ሕዝብ፣ ይህ መልእክት የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። በፋኖ መዋቅር አካሄዶች ላይ ቢታረሙ የምንለው አለን። አንደኛ፣ የተለያዩ ስብሰባዎች ተሳታፊዎችና የፋኖ መዋቅር ሹማምንቶች በእውነተኛ የማንነት ስም መመዝገብ በምስል ማስረጃ የተደገፈ ዝርዝር ይዘን ባንወጣ። ቢቻል ኖሮ በትጥቅ ትግል ውስጥ ተዋጊው መደበኛ ስሙን ባይጠቀምና የበረሃ ልዩ የተልዕኮ ስም ቢሰየም ጥሩ በሆነ። ይህ የሚመከረው በብዙ ምክንያት ነው። ምክንያቶቹ በዝርዝር በሌላ ሰነዳዊ ርዕስ የምንመለስበት ሆኖ ዋናው ምክንያት ግን ታዋቂ ነው። ዓላማን፣ የቤተሰብንና የራስን ደህንነት የመጠበቂያው ቁልፍ ምሽግ የቡድኑን መዋቅራዊ ቅርጽ፣ የራስን ማንነትና የትናንት ከጠላት መደበቅን ነው። በሽምቅ ውጊያ ትግል ውጤታማነትን የሚያውቁ በዓለም ዙሪያ የነበሩ ታዋቂ ቡድኖች ተመክሮም ይሄው ነው። የፋኖ ሹምሽርና አደረጃጀት ሂደት እጅግ ገላጭ የሆነ ተራ አክቲቪስቶች የሚተነትኑት ለጠላት ቀላል ግምገማ እና ኢላማ የተጋለጠ የተዋጊውን ቁጥርና መስመራዊ አመራሮችን በዝርዝር በዜና የሚያሳውቅ ተዋጊውን ለጀብዱ ሳይሆን ለስልጣን የሚያፎካክር አደገኛ አካሄድ ነው። የሽምቅ ተዋጊ ውጤታማነቱ ቁልፍ ጉዳይ ያለው ከምስጢራዊ ጉዳይ አፈጻጸሙ ነው። ተዋራዳዊ ተዋጊውን በብስለት ደረጃው ልክ ሚስጥር ይከፋፈል እንጂ ሁሉንም ሁሉ ተዋጊ አያውቅም። በፋኖ የአሁኑ አካሄድ ግን ሚስጥር በቅጡ የሚታወቅ አይመስልም። እንኳን ተዋራዳዊ ተዋጊው ህዝብና አክቲቪስት ጠላትን በስብሰባዎች የሚሳተፉበት ነው። ይህ እስኪታረም እንዘጭ እምቦጩም ይቀጥላል። ጠላት የጥቃት ዓላማውን ስፍራና ሰነድ እንዲሁም አመራር ግለሰብ ነጥሎ የሚወስደው ከፋኖ መግለጫና ከአክቲቪስቶች የ space ውይይትና ዲስኩር ነው። ዲያስፖራው እንዲያውቅልን ብለን በየአደባባዩ የምናናፋውን ጩኸታችንን፣ ዲስኩራችንን እና ትንተናችንን ጠላትም እንደሚሰማው እንደሚጠቀምበትም አንዘንጋ። ሁለተኛ፣ የውጊያ ዜና ሪፖርት ስናቀርብ ማህበረሰቡን ወይም ሲቪሊያኑንና አርሶ አደሮችን ተሳትፎ ባንገልጽ። ፋኖ ገዢ ነፃ መሬት ያልያዘ ደፈጣ ጥቃት አድርሶ የሚሰወር ሸማቂ ኃይል በሆነበት አንጻር ህዝቡም የጥቃቱ አጋዥ ሆኖ ተሳትፏል የሚል ሪፖርት ፋሽስቱ ጦር ተጠናክሮ ወደ ህዝቡ በተመለሰ ጊዜ ያለአንዳች ተከላካይ ህዝቡን በበቀል እንዲጨፈጭፍ አቅጣጫና ምክንያታዊ ይሰጣል። አገዛዙ ጦር ወደ ቀዬ እንዲገባ መከላከል ማድረግ የሚያስችል ወደ መደበኛ ውጊያ ከመሸጋገራችን በፊት ህዝቡን የተዋጊውን አጋዥነት አግዝፎ የይፋዊ ፕሮፓጋንዳ መስራት በህዝቡ ላይ የበቀል ዱላ እንዲያርፍበት ማመቻቸት ይሆንብናል። ህዝብም ደግሞ በተደጋጋሚ የበቀል ዱላ ሲያርፍበት ተከላከልነትን ዘንድ ሀቅም እንደሌለህ በተረዳ ጊዜ ቀስ በቀስ ነፃ አውጭነትህን መጠራጠር ይጀምራል። የድጋፍ ልክ እየላላ ሌላ አማራጮችን መውሰድም ይሸጋገራል። ህዝብን ጠባቂና አደጋ ቀናሽ የጠላት ኢ ምክንያታዊ ጨካኝነትን ለማሳየት የሚችለው ህዝብ ለአደጋ አጋላጭ አካሄዶችን በመቀነስ በማቀብም ነው። የገበሬው ጦር አለኝ የሚለው ፕሮፓጋንዳ ጠቃሚነቱ የሚያጎላው ፋኖ ሜካናይዝድ ጦር አሰልፎ ለአቅመ መደበኛ ውጊያ ሲደርስ ነው። ሚዲያዎችን በአክብሮት ያሳስባል። ድል ለመላው አማራ ፋኖ። ቀን የካቲት 13 06 2017 ዓ.ም። ይህ መልእክት በድጋሚ የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቶቻችንን ከሰማችሁ በኋላ እንደተለመደው subscribe በማድረግ፣ like፣ share በማድረግ እንዲሁም comment በመስጠት እንድትተባበሩን እና ለብዙ ወገኖቻችን ዘንድ እንዲደርስ እንድታደርጉ በትህትና እንጠይቃለን። እናመሰግናለን።